በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መስከረም 2 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ዮሐንስ መጥምቀ መለኮት። ቅዱስ ወንጌል ላይ ከእመቤታችን ቀጥሎ የነ ዘካርያስን ቤተሰብ ያህል ክብሩ የተገለጠለት ፍጡር ይኖራል ብሎ መናገሩ ይከብዳል። ቅዱስ ሉቃስ ወንጌሉን የጀመረው በዚህ ቅዱስ ቤተሰብ ነውና። መንፈስ ቅዱስ እንዲህ ሲል አጽፎታል። ዘካርያስ ካህኑና ቅድስት ኤልሳቤጥ በሰውና በእግዚአብሔር ፊት ያለ ነቀፋ የሚኖሩ ጻድቃን ነበሩ ይላቸዋል። የሉቃስ ወንጌል ምዕራፍ 1 ከቁጥር 6። የሰውን እንተውና በእግዚአብሔር ፊት ያለ ነቀፋ ያለ ነውር መኖር ምን ይደንቅ! ለዚህ አንክሮ አድናቆት ይገባል። እሊህ ቅዱሳን ባልና ሚስት ግን መካኖች በመሆናቸው ልጅ ሳይወልዱ ዘመናቸው አልፎ ነበር። እንደ ቤተ ክርስቲያን ትውፊት ዕድሜያቸው የኤልሳቤጥ 90 የዘካርያስ ደግሞ 100 ደርሶ ነበር። ፍጹም መታገሳቸውን የተመለከተ ጌታ በስተርጅናቸው ከሰው በላይ የሆነ ትንቢት ለብቻው የተነገረለት በትንቢተ ኢሳይያስ ምዕራፍ 40 ከቁጥር 3፣ በትንቢተ ሚልኪያስ ደግሞ ከምዕራፍ 3 ከቁጥር 1 ትንቢት የተነገረለትን ታላቅ ነቢይ ይሰጣቸው ዘንድ መልአከ ብስራት ቅዱስ ገብርኤል ላከላቸው። ቅዱስ ዘካርያስ ሰው ነውና ከደስታ ብዛት በመከራከሩ አንደበቱ ድዳ ሆነ። ቅድስቲቷ ግን መስከረም 26 ቀን ታላቁን ሰው ጸንሳ ለ6 ወራት ራሷን ሰወረች፣ ሸሸገች። በስድስተኛው ወር የፍጥረታት ሁሉ ጌታ በተጸነሰ ጊዜ የአርያም ንግሥት ድንግል እመ አምላክ ማርያም እመቤታችን ደጋደጋውን ወደ ኤልሳቤጥ መጣች። ሁለቱ የእህትማማቾች ልጆች ናቸውና። የአምላክ እናቱ ስትደርስ ሰላም ስትላቸው መንፈስ ቅዱስ በእናትና ልጅ ወርዶ ኤልሳቤጥ በምስጋና፣ ዮሐንስ ደግሞ ገና በማኅፀን ሳለ በደስታ ዘለለ፣ ሰገደ። ከዚያ በኋላ ሰኔ 30 ቅዱስ ዮሐንስ ተወልዶ አባቱ ዘካርያስ ዮሐንስ ሲለው አንደበቱ ያነድዳ የሆነው አንደበቱ ተፈታለት። የካህኑ ዘካርያስ ቅዱስ ዮሐንስ ከተወለደ 2 ዓመት ከ6 ወር በሆነው ጊዜ ሰብአ ሰገል በመምጣታቸው በእስራኤል ምድር የሚገኙ ሕፃናት ሄሮድስ ቁዝ አስፈጀ። ትንሽ አይቆይቶም አይሁድ ለሄሮድስ ስለ ቅዱሱ ሕፃን ነገሩት። ሲጸነስ የአባቱን አንደበት የዘጋ ሲወለድ ደግሞ የአባቱን አንደበት የከፈተ ዮሐንስ የሚባል ሕፃን አለና እሱን አስገድል አሉት። እናቱ ቅድስት ኤልሳቤጥ ይዛው ስትሸሽ ካህኑ ዘካርያስ ግን በቤተ መቅደስ መካከል ገድለውታል። አረጋዊት ኤልሳቤጥም ሕፃኑን እያሳደገች በገዳመ ዚፋት ለ3 ዓመታት ወይም ለ5 ዓመታት ቆይታለች። ቅዱስ ዮሐንስ 7 ወይም ደግሞ 5 ዓመት ሲሞላው ግን እዚያው በበረሃ እናቱ አረፈች። ከሰማይ ዘካርያስና ስምዖን ወርደው ቀብረዋታል። ሕፃኑ ቅዱስ ዮሐንስ ሲያለቅስ ድንግል ማርያም ስንት ሀገር አልፋ ሰማችው። እርሷም ስደት ላይ ነበረችና ከጌታ ጋር በደመና ሂደው ድንግል አቅፋ አጽናናችው። ጌታንም እንውሰደው ይሆን አለችው። ጌታችን ግን ለአገልግሎት እስከ ጠራው እዚህ ቆይ ተይው አላት። ባርከውት አጽናንተውት ተለያዩ። ቅዱስ ዮሐንስ ከዚያ በኋላ በዚያ ቆላ የግመል ጸጉር ለብሶ ጠፍር ታጥቆ ተባሕትዎን ቀጠለ። ለ25 ዓመታት ወይም ለ23 ዓመታት በንጽህና ሲኖር ከምድር አራዊት ከሰማይ መላእክት በቀር ማንንም አላየም። ይህችን አመፀኛ ዓለምም አልቀመሳትም። ከዚህ በኋላ 30 ዘመን ሲሞላው እግዚአብሔር ከሰማይ ተናገረ። ሂድ የልጄን ጎዳና ጥረግ አለው። ነቢያት ስለ ነገር ተናግረው ነበርና ስለዚህ ነገር ተናግረው ነበርና አባቱ ዘካርያስ ወአንተኒ ሕፃን ነቢየ ልዑል ትሰመይ እስመ ተሐውር ቅድመ እግዚአብሔር ከመ ትጺእ ፍኖቶ ብሎ መንገድ ጠራጊነቱን ተናግሮ ነበርና ቅዱስ ዮሐንስ በዚያ ጊዜ በኃይለ መንፈስ ቅዱስ እየገሰገሰ ከበረሃ ወደ ይሁዳ መጣ። ያዩት ሁሉ ፈሩት፣ አከበሩት። ቁመቱ ቀጥ ያለ፣ ጽሕሙ እንደ ፈትል ሐር የወረደ፣ ጸጉሩ የቁራ ያህል የጠቆረ፣ መልኩ የተሟላ፣ ግርማ ሞገሱ የሚያስፈራ ገዳማዊ ነውና። ፈጥኖም ሕዝቡን ለንስሐ ሰበከ። በርካቶችን አጠመቃቸው። ከዚያም አገልግሎት ለ6 ወራት ቆይቶ ጌታችን ወደ እርሱ ዘንድ መጣ። ዮሐንስ ሰማይን ከነግሱ ምድርን ከነልብሱ የያዘ ፈጣሪ አጥምቀኝ ብሎ ሲመጣ ደነገጠ፣ የሚገባበትም ጠፋው። እምቢ ጌታዬ አንተ አጥምቀኝ አለው። እኔ አንተን ላጠምቅ አልችልም አለው። ጌታ ግን ፈቅጄልሃለሁ አለው። አጠመቀው። በዚህም ምክንያት ይሄው እስከ ዛሬ መጥምቀ መለኮት ሲባል ይኖራል። ቅዱስ ዮሐንስ በመጨረሻም ሄሮድስን ገሰጸው። ምክንያቱም የወንድሙን ሚስት ሄሮድያዳን ስላገባ አታግባ ብሎ ገሰጸው። ንጉሱም ተቀይሞ ለ7 ቀናት አሰረው። በዚህች ቀን ግን ንጉሥ ሄሮድስ ልደቱን ባከበረ ጊዜ ወለተ ሄሮድያዳ ማለት የወንድሙ ልጅ እሱ ያገባት የሴቷ ልጅ በዘፈን አጥምዳ አስማለችው። እርሱም የታላቁን ነቢይ ራስ አስቆርቶ በወጭት አድርጎ ሰጣት።
ጥንተ ምክንያቱ እንደምን ነው ቢሉ ንጉሥ ሄሮድስ ልደቱን እያከበረ በነበረበት ሰዓት የሄሮድያዳ ልጅ ዘፈን ዘፈነችለት። በዘፈኗም ደስ አሰኘችው እና ምን ላድርግልሽ እስከ መንግስቴ እኩሌታ እሰጥሻለሁ ብሎ ቃል ገባላት። ሄዳ ለእናቷ ነገረቻት። እናቲቱም የክፋት ሴራዋን ተናገረች። መንግስቱማ ግማሹ ሳይሆን ሙሉ ያንቺና የኔ አይደል? ሄሮድስ እኔን ካገባ እኔ ንግስት እሆናለሁ፣ አንቺ ደግሞ ልዕልት ነሽ። ስለዚህ የመንግስቱን እኩሌታ ሳይሆን ሙሉ መንግስት ያንቺ ነው። ነገር ግን እኔን እንዳያገባኝ ዋርሳ አትውረስ፣ ድንበር አታፍርስ እያለ የሚገስጸውን የዮሐንስን አንገት ቆርጠ ስጠኝ በይው ብለሽ ንገሪው ብላ እናቷ ላከቻት። እሷም ተመልሳ ሄዳ የቅዱስ ዮሐንስ አንገት ተቆርጦ እንዲሰጣት ጠየቀች። ሄሮድስም ምሏልና የቅዱስ ዮሐንስን አንገት ቆርጦ ሰጣት። በዛሬው ዕለት እምሄሶ ለሄሮድስ ይምላ ማህላሁ፣ ሄሮድስ መሐላውን በበላ በተሻለው ነበር የቅዱስ ዮሐንስን ራስ ከሚቆርጥ ይላሉ። የቅዱስ ዮሐንስ ራስ በራ ስትሄድ አንገቱ ከተቆረጠች በኋላ በራ ስትሄድ አካሉ ግን ደቀ መዛሙርቱ ቀብረውታል። የማቴዎስ ወንጌል ምዕራፍ 3 ከቁጥር 1፣ የማርቆስ ወንጌል ከምዕራፍ 6 ከቁጥር 14፣ የሉቃስ ወንጌል ከምዕራፍ 3 ከቁጥር 1፣ የዮሐንስ ወንጌል ከምዕራፍ 1 ከቁጥር 6። የቅዱስ ዮሐንስን አንገት ቆርጣ ልጅቱ ወለተ ሄሮድያዳ በወጭት አድርጋ ይዛ ለእናቷ ሰጠቻት። እናቷም ስትፈትል ቢሉ በእንዝርት፣ ስትሰፋፊ ቢሉ በወስፌ፣ አንቺ ደንበር አታፍርስ ዋርሳ አትውረስ እያልሽ ስትገስጭ የነበርሽ ምላስ እስኪ ዛሬ ተናገሪ እያለች በያዘችው ነገር ስትጨቀጭቃት ራሱ ክንፍ አውጥታ በራ ሄዳለች። ርጉም ሄሮድስ አንገቱን ካስቆረጠ በኋላ የመጥምቁ ዮሐንስ የራሱ ክንፍ አውጥታ የክንፍ ተሰጥቷት ጌታችን ወዳለበት ደብረ ዘይት ሄዳ በፊቱ ሰገደች። ቅዱሳን ሐዋርያት ባዩት ነገር ተገርመው ራሷን እጅ ነሱ። የቅዱስ ዮሐንስን ራስ እጅ ነሷት። ከዚያም በኋላ ጌታችን ኢየሱስ ክርስቶስ ለቅዱስ ዮሐንስ የማስተማር ስልጣን ሰጥቶ አሰናበታት። ለማን? ለቅዱስ ዮሐንስ ለራሱ ብቻ፣ ከአንገቱ ብቻ፣ ከአንገቱ በበላይ ለተቆረጠችው ራሱ፣ ሌላው አካሉ ተቀብሮ በመላው ዓለም እቺ ራስ ለ15 ዓመታት ስትሰብክ ኑራ ሚያዝያ 15 ቀን አረቢያ ውስጥ አርፋለች። ቅዱስ ዮሐንስን መጥምቀ መለኮት ቤተ ክርስቲያን እንዲህ አርጋ አግና ከፍ ከፍ አርጋ ትጠራዋለች። ወደ 13 የሚደርሱ ስሞችም አሉት። አንደኛ ነቢይ፣ ሁለተኛ ሐዋርያ፣ ሶስተኛ ሰማዕት፣ አራተኛ ጻድቅ፣ አምስተኛ ካህን፣ ስድስተኛ ባሕታዊ ገዳማዊ፣ ሰባተኛ መጥምቀ መለኮት፣ ስምንተኛ ፀሐየ ፍኖት ወይም መንገድ ጠራጊ፣ ዘጠነኛ ድንግል፣ አስረኛ ተንከተም ድልድይ ማለት ነው። የብሉይና የሐዲስ መገናኛ ድልድይ። 11ኛ ቃለ አዋዲ አዋጅ ነጋሪ። ለንስሐ ክርስቶስ ከማጥመቁ በፊት እሱ ለንስሐ ግቡ እያለ ይሰብክ ነበረ፣ ያስተምር ነበርና አዋጅ ነጋሪ። 12ኛ መምህር ወመገስጽ። መምህር ወመገስጽ የተባለበት ሄሮድስን እንኳን ሳይፈራ የወንድም ሚስት ልታገባ አይገባህም በማለቱ ምን ተባለ? መምህር ወመገስጽ። 13ኛ ዘየዐቢ እምኩሉ ከሁሉ የሚበልጥ። ቅድስት ቤተክርስቲያን ቅዱስ ዮሐንስ መጥምቀ መለኮትን እንዲህ አርጋ ከፍ ከፍ አርጋ ትጠራዋለች። ጌታችን መድኃኔ ዓለም የመጥምቁ ዮሐንስን ምትረት አስቦ ይቅር ይበለን፣ ጸጋውን በረከቱን ክብሩን ያሳድርብን። መስከረም 2 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ዮሐንስ መጥምቀ መለኮት፣ ሁለተኛ ቅዱስ ዳስያ ሰማዕት፣ ሶስተኛ ቅዱስ ዲዲሞስ ሰማዕት፣ አራተኛ ቅድስት መሪና። ጌታ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ። ምን ልታዩ መጣችሁ? ነቢይን? አዎን እላችኋለሁ፣ ከነቢይ የሚበልጠውን። እውነት እላችኋለሁ፣ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። ነቢያት ሁሉና ሕጉ እስከ ዮሴዕ እስከ ዮሐንስ ድረስ ትንቢት ተናገሩ። ልትቀበሉት ብትወዱ ይመጣ ዘንድ ያለው የኤልያስ ይህ ነው። የሚሰማ ጆሮ ያለው ይስማ። ማቴዎስ ወንጌል ምዕራፍ 11 ከቁጥር 7 እስከ 15። ሰላም ለዮሐንስ ነቢይ አምላክ ልዑል ዘተረክበ ልምሉመ በብሔር ጥሉል ወዘመተርዎ ርእሶ በእንተ ቅዱስ ወንጌል አመ ኮነ እጓለ ማውታ በገዳም ወሐቅል ብካዮ አጽብአት ማርያም ድንግል ዮሐንስ ድንግል ዘሰገደ ወአስተብረከ ማርያም ጊዜ መጽአት ፀኒሳ አምላከ በሄኖን ወበሳሌም ጥምቀተ ንስሐ ዘሰበከ ወዲበዝ ኩሉ በእንተ ዘአጥመቀ አምላከ ስብሐተ መላእክት አድምዐ ወዝክረ ቡሩከ። ሰላም ነቢየ ልዑል ዮሐንስ ዘኢየአምር በቀለ በየዋሃቱ ፍጹመ በእንተ ኃጥአን በእደ ኃጥአን እስከ ተቀትለ ዘካርያስ አቡሁ ካህነ አምላክ ዘተብለ ወኤልሳቤጥ እሙ ለአጥብአት ስኤለ ምስለ ዳስያ ወዲዲሞስ አድማአት አክሊለ። ዘአቅረብኩ ማሕሌተ አዘኪራ ይላፈ እምለተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ኩፈ እምለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዲ ወመነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አነበቦ ለተርጎመ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ልደት ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ።